ቅዱሳን ሐዋርያት ያልተገለጠላቸው እነሱ የማያውቁት ዛሬ ለእኔና ለእናንተ የሚገለጥ አዲስ እውቀት የለም። እነሱ ያላስተማሩት እነሱ የማያውቁት አዲስ እውቀት ከተገለጠላችሁ ያ ልዩ ወንጌል ነው። እኛ ከምንሰብክላችሁ የተለየ ልዩ ወንጌል የሚነግራችሁ ካለ ደግሞ አለ ቅዱስ ጳውሎስ የእግዚአብሔር መልአክ እንኳን ቢሆን ምን ይሁን? የተረገመ ይሁን። ዛሬ የምንጸልየው፣ ዛሬ የምናነበው፣ ዛሬ ሱባኤ የምንገባው አባቶቻችን ያላወቁትን አዲስ እውቀት ለማወቅ አይደለም። እነሱ እንደገባቸው ልክ ለመረዳት ነው። እነሱም በገባቸው ልክ እንዲገባን፣ እነሱ ባወቁት ልክ እንድናውቅ፣ እነሱ ባመኑት ልክ እንድናምነው። ሁል ጊዜ ራሱን ርኩስና የተናቀ እንደሆነ ከሚያምን ከሚያደርግ ከሚቀበል ሰው ውጪ እግዚአብሔርን የሚያየው ሰው የለም ማለት። ተራ መሆናችንን ስናውቅ ስናስብ፣ ከንቱ መሆናችንን ስናቅ ስናስብ፣ ራሳችንን ልባችንን ስናዋርድ ያን ጊዜ እግዚአብሔር አምላክ ከፍ ያደርገናል። ራስን ዝቅ ማድረግ፣ ራስን ማዋረድ ማለት ራስን መካድ ነው። ራስን መተው ነው። ራስን እምቢ ማለት ነው። ሁሉን ትተን ክርስቶስን መፈለግ ነው። ያው የኛ ተቃራኒ ነው አይደለ? ሁሉንም ይዘን ክርስቶስን መፈለግ ነው የምንፈልገው። ሁሉም ሳይቀርብን ክርስቶስም እንዳይቀርብን ነው ሀሳባችን። ግን ክርስትና ሁሉን ትቶ ክርስቶስን መፈለግ፣ ሁሉን ትቶ ክርስቶስን የሚፈልግ ሰው ደግሞ ሁሉ ነገር ይጨመርለታል። እሱ ስለማያይ እሱ ስለማያድን አይደለም። እግዚአብሔርና እናንተ እንዳትተያዩ ግን በመካከላችሁ ግድግዳ የሆነ ምን አለ? ኃጢአት አለ። እግዚአብሔር ሩቅ ሆኖ አይደለም። እግዚአብሔርን ሕይወታችን ውስጥ መስማት ካልቻለ፣ ሕይወታችን ውስጥ ሲሰራ እጆቹን የማንመለከት ከሆነ ስለማይሰራ አይደለም። ዓይናችንን የጋረደብን አንዳች ነገር ስላለ። ቤተክርስቲያን ዓመቱን ሙሉ ጾም ሰርታ ዓመቱን ሙሉ የምታጾመን ከዚህ ኃጢአት ርቀን ራሳችንን ንጹህ አድርገን እግዚአብሔርን መመልከት እንድንችል። ብዙዎቻችን ንስሐ ትዝ የሚለን ጾሙ ከገባ በኋላ ነው። የቅበላ ጊዜ እኮ የንስሐ ጊዜ ነው። ረድኤት ለማግኘት የምንዘጋጅበት ጊዜ ማለት ነው። ሱባኤ የምንገባው ኃጢአቴን ይቅር በለኝ ለማለት ብቻ አይደለም። እሱን ቀድመን ከንስሐ አባቶቻችን ጋር ለምሳሌ በፍልሰታ ሱባኤ የሚገባ ሰው እንደ ይቅርታን ፍለጋ ብቻ መሆን የለበትም። እሱን አስቀድሞ ጨርሶ አሁን ረድኤት ፍለጋ ነው መሆን ያለበት። ጥያቄ ይዞ ጥያቄው እንዲመለስለት ማለት ነው። ምን አይነት ጥያቄ ነው ግን ይዘን የምንሄደው? በአስራው መጻሕፍት፣ በመጽሐፍ ቅዱስ፣ በአዋልድ መጻሕፍት መልስ ያላገኘ ጥያቄ ነው ይዘን የምንሄደው። መልሱ የሚታወቅ ጥያቄ ይዞ መሄድ ነውር ነው። መልሱ የሚታወቅ ጥያቄ በመጽሐፍ ቅዱስ የተነገረንን፣ በትውፊት የተነገረንን፣ በመጽሐፍት የተነገረንን ጥያቄ ይዘን መልስልኝ ብሎ መሄድ ነውር ነው። አባ እንጦንስን አወቃችኋቸው? አብይ መነኮሳት ደቀ መዛሙርቶቻቸውን ሰብስበው እንዲያስተማሩ ኦሪትን እያስተማሯቸው እያለ ከኦሪት ከመጽሐፍት መካከል የሆነች ጥቅስ ጠየቋቸው። ምን ማለት ናት ብለው ማለት ነው። መመለስ አልቻሉም፣ አላወቁትም ጥያቄው። ቆዩኛ እንዴ አሏቸውና ደቀ መዛሙርቱ ወደ በረሃ ወጥቶ ወደ እግዚአብሔር መጸለይ ጀመሩ። ይገርማቸዋል። ጌታ ሆይ ግለጥልኝ ብሎ አልጸለዩም። ጌታ ሆይ ሙሴን ላክልኝ ብሎ ነው የጸለዩት። ለምን እቺን እንደጻፋት እንዲያስረዳኝ ሙሴን ላክልኝ። መምህር እያለ እግዚአብሔር መጠየቅ ነውር ነው ብለው እኮ ነው። ንስሐ አባትን ብትጠይቅ መልስ የምታገኝበትን ጥያቄ ይዘህ እግዚአብሔር ጋር አትሄድም። የደከምነው ያቃተን መንፈሳዊ ምግባራቶቻችን ሁሉ ራሳቸው ተግባራቶቹን ጎል ያደረጉ ስለሆኑ ናቸው። ጾም ግብ አይደለም። ጸሎት ግብ አይደለም። ስግደት ግብ አይደለም። Means ነው፣ መንገድ ነው ወደ ግባችን የምንደርስበት። ግባችን ማንን ማግኘት ነው? እግዚአብሔርን ማግኘት ነው። 3 ቀን ተከታታይ ምንም ሳልበላ ብጾም ግን እግዚአብሔርን ካላገኘሁበት ጥቅም የለውም። ጎበዝ ነው፣ መንፈሳዊ ክርስቲያን ነው አያሰኘኝም። ግባችን ድርጊቱን መፈጸማችን አይደለም፣ በድርጊት ውስጥ የሚገኘውን ዋጋ ማግኘታችን። ሱባኤ የምንይዘው ከእግዚአብሔር ጋር ለመገናኘት ነው፣ ሱባኤተኛ ነው ለመባል አይደለም። እኔ 10 ዓመት ሆነኝ አንድ ቀን ሳላቋርጥ እንትን የሚባል ገዳም በየዓመቱ እየሄድኩ ሱባኤ ይዛለሁ እንድንል አይደለም፣ ዋጋ እንድናገኝበት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የእግዚአብሔር ቤተሰቦች፣ ዲያቆናት ወንድሞቼ፣ አባቶች፣ ወንድሞች፣ እናቶች፣ እህቶች ሁላችሁንም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘቡ የሆነ ልዑል እግዚአብሔር አምላካችን ስሙ ከምድር እስከ አርያም በቅዱሳኑም በእኛ በደካሞቹ አንደበትም የተመሰገነ የተከበረ ከፍ ከፍ ያለ ይሁንልን። እግዚአብሔር አምላካችን ቢወድ ቢፈቅድ ለሚቀጥሉት ጥቂት ደቂቃዎች ከኔ ጋር ቃለ እግዚአብሔር እንነጋገራለን። በመካከላችን ተገኝቶ የሚረባንን የሚጠቅመንን ፍሬ የምናፈራበትን ቃሉን እንዲያስተምረን ቅዱስ ፈቃዱ ይሁንልን። መነሻ የምናደርገው ኃይለ ቃል በዳዊት መዝሙር መዝሙር 18 ከቁጥር 11 ላይ ያለ ኃይለ ቃል ነው። መዝሙር 18 ከቁጥር 11 ወረሰየ ጽልመተ ምስዋሮ፣ መሰወሪያውን በጨለማ ውስጥ አደረገ፣ መሰወሪያውን በጨለማ ውስጥ አደረገ የሚል ኃይለ ቃልን መነሻ አድርገን እናወራለን። መዝሙረኛው ዳዊት ልበ አምላክ የተባለ ስለ እግዚአብሔር አምላክ ባህሪ፣ ስለ እግዚአብሔር አምላክ ምንነት ለምንጠይቅ ለምናስብ ለኛ እግዚአብሔር አምላክ መሰወሪያውን በጨለማ ውስጥ አደረገ ብሎ የማይደረስበት ጥልቅ መሆኑን ጠቁሞናል። በሐዲስ ኪዳን ያለው ብርሃነ ዓለም የዓለም ብርሃን ብለን የምንጠራው መምህራችን ቅዱስ ጳውሎስ ሲናገር በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ከቁጥር 16 ላይ ተመሳሳይ ይዘት ያለውን ሀሳብ ያነሳል። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 16 እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። አንድስ ሰው እንኳን አላየውም፣ ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን አሜን ይላል። መዝሙረኛው ዳዊት ያለበትን ዘመን መነሻ አድርጎ የእግዚአብሔርን ሕልውና በጨለማ ውስጥ በመኖር ሲመስለው፣ የሐዲስ ኪዳኑ በብርሃን ዓለም የሚኖረው ብርሃን ዓለም ተብሎ የሚጠራው ቅዱስ ጳውሎስ ደግሞ የራሱን ዘመን መነሻ አድርጎ የእግዚአብሔር አምላክን ሕልውና ሲናገር ማንም ሰው ሊደርስበት በማይችል ብርሃን ውስጥ ይኖራል ብሎ ይጠቅሳል። ዳዊት ጨለማ ያለውን ቅዱስ ጳውሎስ ደግሞ ብርሃን አለው። ብርሃንነቱ ግን ሊደረስበት ሊመረመር ማንም ሊጠጋው የማይችል ነው። ማንም ሰው አላየውም፣ ሊያየው እንኳ ደግሞ አይቻለውም ብሎ መዝሙረኛው ጽልመት ያለውን ሐዋርያው ደግሞ ብርሃን ብሎ ሲጠራው እናገኛለን። እነዚህ የመጽሐፍ ቅዱስ ክፍሎች በዋናነት የሚነግሩን ሐሳብ እግዚአብሔር አምላክን እንደማናውቀው ነው። እኛ ደግሞ እንደማናውቀው እናምናለን። በኦርቶዶክሳዊት ቤተክርስቲያን ሰዎች በኩራት ከሚናገሯቸው ነገሮች አንዱ አላውቅም የሚለው ነገር ነው። ቤተክርስቲያን ሳታፍር አፏን ሞልታ አላቅም ትላለች። በምስራቅ ያለችው ኦርቶዶክሳዊ ቤተክርስቲያን በምዕራብ ካሉት ከሚለዩት ነገሮች አንዱ ይሄ ነው። በምዕራቡ ዓለም ሀሳቦችን፣ ነገሮችን define ለማድረግ ጥረት ይደረጋል። የሆነ የመጽሐፍ ቅዱስ ሀሳብ ወይ የሆነን ነገር እንደዚህ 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 ማለት ነው ብሎ በቃል ለክቶ በቃል ገድቦ ያንን ሀሳብ define የማድረግ የመተርጎም ጥረቶች ይደረጋሉ። በኦርቶዶክሳዊ ቤተክርስቲያን ደግሞ በተቻለ አቅም negative definition ነው የሚሰጠው። Definition ኑ positive ሳይሆን negative፣ እንደዚህ ነው ሳይሆን እንደዚህ አይደለም ማለት ይቀላታል ቤተክርስቲያን። እግዚአብሔር እንደዚህ ነው ብሎ ከማስረዳት እግዚአብሔር አምላክ እንደዚህ አይደለም፣ ለምሳሌ የማይሞት ነው፣ የማይታይ ነው ብሎ መናገር ይቀላታል፣ እንደዚህ ነው ብሎ ከማስረዳት ማለት ነው። በቃላት ለመገደብ፣ በቃላት ቦታ ለመስጠት ወይም define ለማድረግ ጥረቶች አይደረጉም። በጣም ጥልቅ የሆኑ dogmatic የሆኑ ሀሳቦችን፣ theological ሀሳቦችን ኦርቶዶክሳዊ ቤተክርስቲያን ትርጓሜ ላለመስጠት ወይ ደግሞ በቃላት ላለመገደብ ጥረት ታደርጋለች። ምክንያቱም ቃላት ደካማ ናቸው፣ ሀሳብን መሸከም ስለማይችሉ ማለት ነው። ኦርቶዶክሳዊት ቤተክርስቲያን አብዛኞቹ መሰረታዊ የሚባሉ dogmatic ትምህርቶቿን ምስጢር ብላ ነው የምትጠራቸው አይደል? ሚስጥረ ስላሴ ስንል ለምንድን ነው? ለሰው የማይነገር የሚደበቅ ማለታችን ነው። ሚስጥረ ቁርባን፣ ሚስጥረ ስጋዌ ስንል ለማያምኑ ሰዎች የማይሰበክ ማለት ነው። ለማያምኑ ሰዎች የማይነገር ከሆነ ምን ሰምተው ምን አምነው ይመጣሉ? ምን ተምረው ክርስቲያን ይሆናሉ? አንዳንድ ሰዎች አስተውላችሁ ከሆነ social media ላይ ሚስጥረ ስላሴ ሲነገር፣ ስለ ቅዳሴ ትምህርት ሲሰጥ፣ ሚስጥረ ስጋዌ ሲነገር ይህን ሚስጥራችንን አደባባይ ያወጣችሁት፣ ይሄ ቤተክርስቲያን ብቻ ነው መነገር ያለበት ሲሉ እንሰማለን። ይሄን ካልነገርናቸው ምን ሰምተው ይምጡ? ምን አምነው ክርስቲያን ይሁኑ? ምስጢር ስንል እኮ የማይነገር፣ የሚደበቅ፣ የሚሸሸግ ማለታችን አይደለም። የማናውቀው ማለታችን ነው። ማስረዳት የማንችለው፣ ከኛ አቅም ከኛ መረዳት በላይ የሆነ ማለታችን ነው። ነገር እግዚአብሔር በተነገረበት ቦታ ሁሉ ቤተክርስቲያን reservation የሚኖራት ለዛ ነው። ከሆነ መጠን በላይ የማትጓዘው ለዛ ነው። የምናውቀው በጣም የተገደበ limited ስለሆነ ማለት ነው። ሀልዎተ እግዚአብሔር በሩቁ የምናውቀው፣ በተገለጠልን በተሰጠን ልክ የምንረዳው፣ ከዛ ባለፈ ግን ቀርበን ለመመርመር የማንታገለው ነገር እንኳን እግዚአብሔርን የእግዚአብሔር ፍጡር የሆነችው ፀሐይን እንኳን በርቀት ነው አይደል የምንመረምራት። ስለ ፀሐይ የምናውቀው ነገር ምን ያክል accurate ነው? ስለ ፀሐይ ምን ያክል ታውቃለህ? ፀሐይ ምንድን ናት? ከምን ተሰራች? ማን ናት? የሚለው ምን ያክል ነው የምናውቀው? በጣም የተገደበ እውቀት ነው ያለን። ሳይንሱ nuclear fusion የሚባል process ይላል። Nuclear fusion በሚባል process በውስጧ ያለውን ሃይድሮጅን ወደ ሂሊየም እየቀየረች ብርሃንና ሙቀት ትመግበናለች አለ። አሜን ብለን ተቀበልን። እንዴት ነው የሚቀየረው? አናቅም። ለምንድን ነው የሚቀየረው? አናቅም። ሃይድሮጅኑ ከየት ነው የሚመጣው? አናቅም። የተነገረን ነገር በርቀት አዎ እውነት ይመስላል ብለን ከመቀበል ያለፈ አይ ቀረብ ብዬ ፀሐይን እየዳበስኩ ምናምን ተጠግቼ sample ወስጄ scientific የሆነ ብለን እናውቃለን። አሁን የተሰጧችሁ የፀሐይ ምንነት የሚያስረዳው ሀሳብ scientific ነው ወይስ አይደለም? ሳይንስ ነው የነገረን አይደለም? ግን scientific ነው ወይስ አይደለም? አይደለም። ሳይንስ የነገረን ነገር ሁሉ scientific አይደለም። ሳይንስ የነገረን ነገር ሁሉ scientific አይደለም። Scientific ለመባል ምንድን ነው የሚባለው? Controlled በሆነ environment ውስጥ፣ ልንቆጣጠረው በምንችለው environment ውስጥ የሆነን ነገር በተደጋጋሚ በመሞከር ውጤቱ አንድ አይነት መሆኑን እርግጠኞች ስንሆን ነው scientific የሆነ መረጃ ነው የምንለው። ሳይንስ ስለ ታሪክ የሚሰጠን ማስረጃዎች ወይም ሀሳቦች፣ ሳይንስ ስለወደፊቱ የሚሰጠን ሀሳቦች ወይም ማስረጃዎች፣ በላቦራቶሪ ውስጥ መርምረን ልንደርስባቸው የማንችላቸው ጉዳዮች ሁሉ scientific የሆኑ finding ኦች አይደሉም። የሳይንስ መላምቶች ናቸው፣ theory ዎች ናቸው። Theory ማለት እሳቤ ማለት ነው። በእጃችን ላይ ባለው መረጃ ልክ ተመርኩዘን ወደኋላ ወይም ወደፊት ያለውን ነገር መላምት መስጠት ማለት ነው። 100% እርግጠኛ ሆነን ልናምነው አንችልም። ግን ካለው መረጃ አንጻር probability ው ይሄን ይመስላል ነው የምንለው።
ከዛ ያለፈ እርግጠኞች ሆነን መናገር የምንችለው ሳይንስ የተናገረው ነገር ሁሉ scientific አይደለም ማለት ነው። ወደ ጉዳያችን እንመለስ። የእግዚአብሔር ፍጡር የሆነችውን ፀሐይን እንኳን ቀርቤ ካልመረመርኳት፣ ካልሞከርኳት፣ ካላየኋት ሳንል ጠዋት እንደምትወጣ ማታ እንደምትገባ አምነን ከፀሐይ ሙቀት የሚገኘውን ከፀሐይ ብርሃን የሚገኘውን ጥቅም ተቀብለን እንኖራለን። የፀሐይ ፈጣሪ የሆነ እግዚአብሔር አምላክንስ ደግሞ በምን መልኩ ልንመረምረው እንችላለን ነው ጥያቄ። ስለሱ ያለን መረዳት ስለሱ ያለን እውቀት በጣም የተገደበ ነው። ለማወቅ መፈለጋችን መመርመራችን በነገራችን ላይ ነውር አይደለም። የሚመረምረውን ብልህ የሆነውን አእምሮ የሰጠን ማን ነው? እግዚአብሔር ነው። ሳይንስ እኮ የእግዚአብሔር ስጦታ ነው። ወይ ደግሞ ሕሊናችን ተጠቅመን የሆነ ነገርን ሞክረን ኑሯችንን ለማሻሻል ህይወታችንን ለማቅለል የምናደርገው ጥረት የእግዚአብሔር ስጦታ ነው። ችግር ያለው ገደብን ስናልፍ እስከ የት ነው መጓዝ የምንችለው የሚለው ጉዳይ፣ እስከ የት ነው መጓዝ የምንችለው የሚለው። ስለዚህ እግዚአብሔር አምላክን ለማወቅ ያለን ጉጉት ተፈጥሯዊ ነው። እግዚአብሔር አምላክ እንዳለ ማስረጃ አድርገን ከምናቀርብባቸው ነገሮች አንዱ የሰው ልጅ አምላኩን ለማወቅ ያለው ጉጉት ነው። ውስጣችን የሆነ ፈጣሪያችን ከየት መጣው፣ ማን ፈጠረኝ፣ ወዴት ነኝ የሚለው ጥያቄ በራሱ የሆነ ፈጣሪ እንዳለ አንዱ ማስረጃ ወይም ማሳያ ተደርጎ ይጠቀሳል። አዋቂት የሆነች ነፍሳችን፣ ለባዊት የሆነች ነፍሳችን አምላኳን መፈለጓ አምላክ የሚባል ነገር ለመኖር አንዱ ማስረጃ። ስለዚህ በራሱ ነውር አይደለም፣ ክፋት አይደለም ማለት ነው። ያንን ለማወቅ የምናደርገው ጥረት ግን ጥንቃቄ ይፈልጋል። አምላክን ለማወቅ ወደ አምላክ ለመቅረብ የሚደረግ ጥረት ጥንቃቄ ይፈልጋል። ምክንያቱም ሃይማኖት ንጹህ የሆነ መገለጥ pure revelation። ሰው በጉልበቱ፣ ሰው በእውቀቱ፣ ሰው በችሎታው እግዚአብሔርን ሊያገኘው አይችልም። ማንም ሰው ተመራምሮ እግዚአብሔርን ሊያገኘው አይችልም። እግዚአብሔር በገለጠልን ልክ ብቻ ነው የምናውቀው። አብርሃም ተመራምሮ አምላኩን አግኝቶታል ወይስ አላገኘውም? ባለፈው አውርተናል ስለዚህ ጉዳይ። አብርሃም ተመራምሮ አምላኩን አግኝቶታል ወይስ አላገኘውም? አላገኘውም፣ አላገኘውም። አብርሃም ተመራምሮ አምላክ የሚባሉት ነገሮች ሁሉ አማልክት እንዳልሆኑ የደረሰበት። ፀሐይን አያት፣ አምላክ አይደለችም። ተራራውን፣ ውሃውን፣ ሁሉን ነገር ተመለከተ፣ አማልክት እንዳልሆኑ ገባው። እውነተኛ አምላክን በሱ ምርምር፣ በሱ እውቀት፣ በሱ ጥረት ማግኘት እንደማይችል ሲያውቅ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ አናግረኝ አለ። ያን ጊዜ ማን አናገረው? እግዚአብሔር። ያኔ እግዚአብሔርን አገኘው። እግዚአብሔርን ያገኘው እግዚአብሔር ስላናገረው ነው ወይስ እሱ ስለተመራመረ ነው? እግዚአብሔር ስላናገረው ነው። እግዚአብሔር በገለጠልን ልክ እሱ ባሳየን ልክ እናውቃለን እንጂ በእኛ ጥረት፣ በእኛ ድካም፣ በእኛ ችሎታ የሚመጣ ነገር አይደለም ማለት ነው። ሐሳቤ ግልጽ ነው አይደለም? አዎ። ስለዚህ እግዚአብሔር አምላክ ያለበትን ሁኔታ ወይም ሀልዎተ እግዚአብሔርን ሲገልጽ ማንም ሰው ሊቀርበው በማይችል ብርሃን ውስጥ ይኖራል። አንድስ እንኳን አላየውም፣ ሊያየውም ደግሞ የሚችል የለም ማለት ሊያየውም የሚችል የለም። ስለ እግዚአብሔር ያለን መረዳት በጣም የተገደበ ነው። እግዚአብሔርን ያወሩ ከእግዚአብሔር ጋር ሊነጋገሩ የነበሩ አባቶቻችን እንኳን ስለ እግዚአብሔር የነበራቸው መረዳት እሱ በገለጠላቸው እሱ በሰጣቸው ልክ ነው። አሁን አብርሃምን አነሳን አይደለ? አብርሃምን እግዚአብሔር አምላክ አናገረው አለ። እግዚአብሔር አምላክ አብርሃምን አናገረው አለ። መጽሐፍ ቅዱሳችንን ስናነብ ኦሪት ዘጸአት ምዕራፍ 6 ላይ ከቁጥር 1 ጀምራችሁ ስታነቡ ሙሴ እግዚአብሔር አምላክን ይጠይቋል። አንተ ማነህ? ማን ላከኝ ልበላቸው ይለዋል። ለመጀመሪያ ጊዜ በመጽሐፍ ቅዱሳችን ለእግዚአብሔር አምላክ እኔ እግዚአብሔር ነኝ ሲል ታገኙታላችሁ። እኔ እግዚአብሔር ነኝ፣ ለአባቶቻችሁ ለአብርሃም፣ ለይስሐቅ፣ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩላቸው፣ ስሜ እግዚአብሔር ግን አልታወቀላቸውም ነበር። አብርሃም ይህን ሁሉ ጊዜ እግዚአብሔርን ሲያናግር እግዚአብሔር የሚለውን ስም አያውቅም ነበር። ስሙ እግዚአብሔር እንደሚባል አያውቅም ነበር። መጽሐፉን የጻፈልን ሙሴ ስለሆነ እግዚአብሔርም እንዲህ አለ አብርሃምም እንዲህ አለ ብሎ ጻፈልን እንጂ ሙሴ የሚያወራው አምላክ እግዚአብሔር ተብሎ ይጠራል ብሎ አውቆ እግዚአብሔር ብሎ ጠርቶ አላናገረውም። ሁሉን እንደሚችል አምላክ ስለተገለጠለት አዶናይ ኤልሻዳይ እያለ ነበር የሚያናገረው። ታላቁ አባት አብርሃም እግዚአብሔር የሚለውን ስም አያውቅም ነበር። በሙሴ ዘመን ኦሪቱ ሲመጣ በዘመን አበው ከነበረው ይልቅ መግቦቱ ከፍ አለ ማለት ነው። ስለ እግዚአብሔር የምናውቀው ነገር ትንሽ ከፍ አለ። ማን ስለገለጠ? እግዚአብሔር አምላክ ስለገለጠ። እግዚአብሔር አምላክ ስለገለጠ። ሃይማኖት አንድ ነው። በዘመን አልተቀየረም፣ በዘመን አልተለወጠም። እኛ ከመፈጠራችን በፊት በዓለመ መላእክት ቅዱሳን መላእክት ያመልኩት የነበረው አምላክ ዛሬም እኛ የምናመልከው አምላክ ነው። እነሱ የነበራቸው ሃይማኖት ዛሬ እኛ የነበረን ሃይማኖት ነው፣ አይለያይም። ለዛ ነው ሐዋርያው ቅዱስ ይሁዳ፣ የአስቆሮቱ ያልሆነው ይሁዳ ማለት ነው፣ በመልእክቱ ቁጥር 3 ላይ ምን ያለ? አንድ ምዕራፍ ነው ያለው። አንድ ጊዜ ለቅዱሳን ስለሰጠች ሃይማኖት እንድትጋደሉ ጽፍላችኋል። አንድ ጊዜ ለቅዱሳን በቃ አንዴ የተሰጠው አልተለወጠም፣ አልተቀየረም። ምኑን የተቀየረው? መግቦቱን የተቀየረው። እኛ ያለን መረዳት እኛ ያለን እውቀት ተሻሻለ እንጂ ሃይማኖቱ አልተሻሻለም፣ አልተለወጠም። አንዴ ነው የተሰጠው። ከነ አብርሃም የነ ሙሴ ዘመን የተሻለ ነው። ከነ ሙሴ ደግሞ የኛ ዘመን የተሻለ ነው። ሐዲስ ኪዳን የማቴዎስ ወንጌል ምዕራፍ 5 ከቁጥር 5 ጀምራችሁ ስታነቡ የተራራው ስብከት የሚባለው ትምህርት አለ። ጌታችን በተራራ ላይ ያስተማረው ትምህርት ማለት ነውና ልክ ሲጀምር ወንጌላዊ ምን ብሎ ነው የሚጀምረው? ኢየሱስም አፉን ከፍቶ አስተማራቸው ይላል። ምኑን ከፍቶ? እኔ አሁን ስናገር አፌን ከፍቼ ነው ዘግቼ ነው? አፉን ዘግቶ የሚናገር ሰው አለ? ያው ventriloquist ካልሆነ በቀር ለምንድን ነው አጽንኦት መስጠት ያስፈለገው? ሐዋርያው አፉን ከፍቶ አስተማረ ብሎ ቀድሞ እኮ በነቢያት የተነገረ ትንቢት ስላለ ነው። ከራሱ ከእግዚአብሔር አፍ የተማሩ ይሆናሉ የሚል ትንቢት አለ። እስከ ዛሬ በስነ ፍጥረት ያስተምር ነበር እግዚአብሔር አምላክ። እስከ ዛሬ በልቦናችን ባስቀመጠው እውቀት ያስተምር ነበር። እስከ ዛሬ በመጽሐፍት ያስተምር ነበር። እስከ ዛሬ በነቢያት ይናገር ነበር። ዛሬ ግን አፉን ከፍቶ በራሱ አንደበት ምን አለ? አስተማረ እያለ ነው። በራሱ አንደበት አስተማረ። ከራሱ ከእግዚአብሔር አፍ የተማረን እኛ ቀድሞ ከነበሩ አባቶች የተሻለ መረዳት እውቀት ደግሞ አለ። ሚስጥረ ሥላሴ በሐዲስ ኪዳን የተረዳንበት መንገድና በብሉይ ኪዳን የተረዳንበት መንገድ አንድ ነው ወይስ የተለያየ ነው? የተለያየ ነው አይደል? አንድ አይደለም። አሁን በአዲስ ኪዳን ባለው ልክ ሰፍቶ በምልአት አይነገርም። ያው በምልአት ሲባል በእኛ sense ማለት ነው እንጂ ሚስጥረ ሥላሴን በምልአት እናውቃለን እያልን አይደለም። ጫፉንም አናውቅም። ምክንያት አለው ያልተነገረበት፣ ያው ሁሌ ስትማሩ እንደምትሰሙት። ግን በብሉይ ኪዳን እኛ የምናውቀውን ያክል ስለ ሥላሴ አያውቁም አባቶቻችን። ይሄ ማለት ደግሞ ጭራሽ ፍንጭ አልነበረም ማለትም ደግሞ አልነበረም። በተለያየ መልኩ ፍንጭ ነበር። በተለያየ መልኩ ፍንጭ ተሰጥቷል። ይሄ ርዕሰ ጉዳያችን ስላልሆነ አንገባበትም። ግን በየጊዜው የኛ መግቦት ወይ እግዚአብሔር አምላክ እኛን የመገበበት መግቦት ወይ ደግሞ ለሕዝቡ ለትውልዱ ራሱን የገለጠበት መገለጥ ይለያያል ወይስ አይለያይም? ይለያያል፣ ከፍ ይላል። ሃይማኖት ግን ስንት ነው? አንድ ነው። አልተለወጠም፣ አልተቀየረም ማለት ነው። ከዚህ በኋላ ግን ተስፋ የምናደርገው መገለጥ ደግሞ የለንም። መገለጥ በበዓለ 50 አብቅቷል ለቅዱሳን ሐዋርያት። በበዓለ 50 በማርቆስ እናት በማርያም ቤት ውስጥ እግዚአብሔር መንፈስ ቅዱስ ለቅዱሳን ሐዋርያት ወርዶላቸው ቤተ ክርስቲያን ልታውቀው የሚገባውን እውቀት ሁሉ ገልጦላቸው፣ ቅዱሳን ሐዋርያት ያልተገለጠላቸው እነሱ የማያውቁት ዛሬ ለእኔና ለእናንተ የሚገለጥ አዲስ እውቀት የለም። እነሱ ያላስተማሩት እነሱ የማያውቁት አዲስ እውቀት ከተገለጠላቸው ያ ልዩ ወንጌል ነው። ልዩ ወንጌል ነው። እኛ ከምንሰብክላችሁ የተለየ ልዩ ወንጌል የሚነግራችሁ ካለ ደግሞ አለ ቅዱስ ጳውሎስ የእግዚአብሔር መልአክ እንኳን ቢሆን ምን ይሁን? የተረገመ ይሁን። አዲስ መገለጥ የለም። Social media ላይ አትደነግጡም? ዛሬ ከመጽሐፍ ቅዱስ ላስተምራችሁ ወይስ ለእኔ ከተገለጠልኝ ላስተምራችሁ ስንባል አዲስ መገለጥ የለም። አዲስ መገለጥ የለም። ዛሬ የምንጸልየው፣ ዛሬ የምናነበው፣ ዛሬ ሱባኤ የምንገባው አባቶቻችን ያላወቁትን አዲስ እውቀት ለማወቅ አይደለም። እነሱ እንደገባቸው ልክ ለመረዳት፣ እነሱም በገባቸው ልክ እንዲገባን፣ እነሱ ባወቁት ልክ እንድናውቀው፣ እነሱ ባመኑት ልክ እንድናምነው። አዲሱን አዲስ እውቀት በቃ ያልተሰማ የትም ያልተነገረ። ያው እንደምታውቁት ነው፣ ስብከት plagiarism የለውም። በእኛ ዘመን ዩቲዩብ ስለመጣ plagiarism ይኖረዋል። ያው post የተደረገ ስብከት ግን ስብከት ችግር የሚሆነው ካልተደገመን፣ ስብከት ችግር የሚሆነው ካልተኮረጀን፣ ከአባቶቻችን ካልኮረጅን፣ ከነሱ ካልቀዳን፣ አዲስ የሆነ ትምህርት ካመጣን ያን ጊዜ አንድ ጊዜ የተሰጠችውን ትምህርት ቀይረን የራሳችንን ትምህርት ሰርተናል ማለት ነው። ያ ደግሞ ችግር ነው። ያ ደግሞ ችግር ነው። ያ እንዳይሆን ታዲያ እግዚአብሔር አምላክ ለምን እንደው በምልአት አይገልጥም ሁሉን ነገር? ለምን ራሱን አያሳይም እንዳንል ፊቴን አይቶ የሚድን የለም አለ ጌታችን። ፊቴን አይቶ የሚድን የለም። አሁን የተገለጠልን ሚስጥረ ሥላሴን ለመረዳት ጭንቅላታችን እንዴት ነው bend የሚሆነው? እንዴት ነው ግራ የምንገባው? እንዴት ጭንቅ የሚለን? አንድ ጓደኛዬ እንዲህ ከኛ ጋር የሚያገለግል ዲያቆን ነውና የሆነ እንደዚህ የግቢ ጉባኤ መርሃ ግብር ላይ ለመሳተፍ ሄደ። ያው ሁላችንም የምንወደው የምናከብረው ወንድም ነው። ከዛም በጣም hot የሆነ issue ላይ እየተወያዩ ነው። በጣም ጥልቅ የሆነ የነገረ መለኮታዊ ርዕሰ ጉዳይ ላይ እየተወያዩ ሲሆን እየተከራከሩ እና ናና ዳኘን አሉት። ያው ታላቅ ወንድም ስለሆነ senior ኣችን ስለነበር ናና እስቲ ዳኘን ትክክለኛውን ነገር ንገረን ሲሉት አላበው በጣም ተጨነቀ እና አይ ቆይተው ሌላ ቀን እናወራለን ምናምን ነገር ብሎ በተነና መጨረሻ ላይ ጠየቅኩት። ለምንድን ነው ስለው ለእናንተ ለማስረዳት ብዬ አንድ ሶስት አራት ምንፍቅና ፈጥሬ ብመለስስ አለ። አዳዲስ ሀሳብ ጥሩ ጥሩ ምንፍቅና ፈጥሬ ብመለስስ ያስፈራል፣ ያስጨንቃል ቦታው። አሁን በተሰጠን ልክ እንኳን ለመድረስ በጣም ተጨንቀናል። እንደዚህ እንደ ባክቴሪያ ተቆራርጦ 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 በጣም ብዙ denomination የኖረው ሰው በየራሱ መረዳት ልክ ቀዶ ስለሚሰፋ ነው። ሊገልጥልን ለመዳን በሚበቃን ልክ ሰው ለመዳን በሚያስፈልገው ልክ ተገልጧል። ሰው ለመዳን የሚበቃውን ያክል ተገልጧል። ከዚህ የተሻለው መገለጥ ለመዳን አይደለም፣ ለድነት አይደለም፣ ለማወቅ ነው። ለማወቅ። ነገር ግን አሁን ተገልጦልናል የምንለው ስለ እግዚአብሔር የምናስተምረው ስለ እግዚአብሔር የምንናገረው ነገር በራሱ እግዚአብሔር አምላክን መግለጥ የሚችል አይደለም።
ቅዱስ ጎርጎርዮስ ዘኑሲስ የሚባል የቤተክርስቲያናችን አባት በእውነት በረከቱ ይደርብን። እንደዚህ ይላል፣ ስለ እግዚአብሔር የሚነገር የትኛውም ጽንሰ ሐሳብ እርሱን የማይገልጽ ከእርሱም ባዕድ የሆነ ነው። የሆነ ቦታ ላይ እንደውም ሐሰት ነው ሁላ ይላል። ስለ እግዚአብሔር የሚነገር የትኛውም ጽንሰ ሐሳብ እርሱ እግዚአብሔርን የማይገልጥ ከእግዚአብሔር ባዕድ የሆነ ነው። እግዚአብሔር ቅዱስ ነው ወይስ አይደለም? እግዚአብሔር ቅዱስ ነው እንላለን አይደለ? ከዛ ግን መልሰን ቅዱስ ጳውሎስ እንላለን፣ ቅዱስ ሚካኤል፣ ቅዱስ ገብርኤል እንላለን። የእግዚአብሔር ቅድስናና አሁን የጠራናቸው ቅዱሳን ቅድስና ይገናኛል? የተሻለ ቃል ስላጣን ነው። ገባችሁ? ቅዱስ የሚለው ቃል የእግዚአብሔር ምንነት የሚገልጥ ሆኖ አይደለም። እኛ ማስረዳት የምንችልበት አቅም ስለሌለን ነው። አቅም ስለሌለን ነው። እግዚአብሔር አምላክ እንኳን ባህሪው የባህሪ ስሙ አይታወቅም። ይኸውላችሁ ስም በሁለት ይከፈላል አይደለ? ስመ ተጸውዖና ስመ ባህሪ ነው። የመጠሪያ ስም አለ፣ የባህሪ ስም አለ። እኔ መጠሪያ ስሜ ኢያሱ ነው። የባህሪ ስሜ ማን ነው? ሰው ነው አይደለ? ሁላችን የምንጋራው ባህሪያችንን የሚገልጥ ስማችን ሰው ነው። ሰው የሚለው ስም ምን እንደሆነን ያስረዳል። እንኳን እግዚአብሔር ቅዱሳን መላእክት እንኳን የባህሪ ስም የላቸው። የባህሪ ስማቸውን አናውቅም። መልአክ መሆን ባህሪ ነው ወይስ ግብር ነው? መላክ ግብር ነው ወይስ ባህሪ ነው? ግብር ነው። ባህሪያቸውን ምንነታቸውን የሚገልጥ ስም እንኳን የላቸው፣ እንኳን እግዚአብሔር ማለት ነው ይላል ቅዱስ ቄርሎስ። በቅዱስ ቄርሎስ ዘእስክንድርያ ሲናገር እግዚአብሔርን የምንጠራባቸው ስሞች ብዙ ስሞች እንዳሉት እናስተውላለን። ነገር ግን አንዳቸውም የእርሱን ምልአታዊ ባህሪ ማንነት የሚገልጹ አይደሉም ይላል። የእርሱን ምልአታዊ ባህሪ ባህሪውን በምልአት መግለጽ የሚችሉ አይደሉም። ማንነቱን መግለጽ የሚችሉ አይደሉም። ብዙ ስሞች አሉ እሱን የምንጠራበት፣ አንዳቸውም ግን እግዚአብሔር ምን መሆኑን የሚያስረዱ አይደሉም። ማን መሆኑን የሚያስረዱ አይደሉም። በቃ ለኛ ለምትበቃን ያክል ቀድሞ የነበሩት አዶናይ ያሉት፣ ኤልሻዳይ ያሉት፣ ከሙሴ በኋላ የመጣን እግዚአብሔር እግዚአብሔር እንለዋለን። ባህሪውን ግን የሚገልጥ ስም አይደለም። ቅዱስ ዮሐንስ ዘደማስቆም ተመሳሳይ ሀሳብ ይናገራል። በጣም ብዙ አባቶች መዘርዘር እንችላለን። ለሰዓታችን ግን ይህችን ብቻ እናንሳና ይበቃናል። አምላክ ይላል ቅዱስ ዮሐንስ፣ አምላክ የማይመረመር ሆኖ በእውነትም ስም የለውም። እሱ ደግሞ ጭራሽ ስም የለውም። ቅዱስ ዮሐንስ ዘደማስቆ የማይመረመር ነው፣ ስም የለውም። እኛ መሸከም በምንችለው ልክ፣ እኛ መረዳት በምንችለው ልክ ብቻ ትንሽ አምላክ አልባ የመሆን ስሜት እንዳይሰማን፣ የመለየት ስሜት እንዳይሰማን፣ ህብረታችንን እንዳናጣ ወደ መዳን መንገድ መጓዝ እንድንችል ለመዳን የሚበቃንን ያክል ተሰጥቷል። እነዚህ ሁሉ ቅዱሳን እየነገሩን ያሉት እግዚአብሔር ባህሪው ቀርቶ የባህሪ ስሙ እንደማይታወቅ፣ ስለ እግዚአብሔር የምናውቀው ነገር በጣም ኢምንት የሆነና እሱን ማስረዳት መግለጥ የማንችልበት እንደሆነ። እግዚአብሔር ወልድን የእግዚአብሔር አብ ልጅ ነው እንላለን። ከዛ እኔም ደግሞ ለአባቴ ልጅ ነኝ እላለሁ። ከአባቴ ተወለድኩ እላለሁ። እግዚአብሔር ወልድ ከእግዚአብሔር አብ ተወለደ እንላለን። እነዚህ ቃላት ግን በአብና በወልድ መካከል ያለውን ግንኙነት ማስረዳት የሚችሉ አይደሉም፣ መሸከም የሚችሉ አይደሉም። በቃ ቃል ስላጣን ነው ተወለደ ያልነው። ይሄ ፈላስፎቹ language limitation የሚሉት ነገር አላቸው። ቋንቋ የሆነ መሸከም ያቅተዋል። የሆነ ሀሳብ ይኖርና ያንን ሀሳብ ማስረዳት የሚችልበት ትከሻ ያጣል። መንፈስ ቅዱስ ከአብ ምን አለ ነው የምንለው? ሰረጽ አይደል? ምን ማለት ነው መስረጽ ማለት? መውጣት ነው አይደል? ወልድ ከአብ ተወለደ እንላለን። ተወለደ ስንል ምን አለ እያልን ነው? ወጣ እያልን እኮ፣ ሌላ ምንም እኮ እያልን አይደለም። ወጣ እያልን ነው። ቃል ስላጣን ማለት ነው። ስለዚህ በመውጣትና በመስረጽ መካከል ልዩነት አለ ወይስ የለም? ሁለቱም መውጣት ከሆነ ወደ ሚስጥረ ሥላሴ ልንገባ ነው ደግሞ አይደል? በመውጣትና በመወለድ መካከል ያለው ልዩነት በመናገርና በመተንፈስ መካከል እንዳለው ልዩነት ነው። ስለ ኩነታት ስናወራ እግዚአብሔር ወልድ በኩነቱ ምንድን ነው? ቃል አይደለም? ቃል ሆኖ ለአብና ለመንፈስ ቅዱስ ቃላቸው ነው። እግዚአብሔር መንፈስ ቅዱስ ትንፋስ ነው። ልክ እንደ መተንፈስና እንደ ማውራት፣ ቃል እንደ ማውጣትና እንደ መተንፈስ ሁለቱም መውጣት ነው። ግን ይለያያል ወይስ አይለያይም? ይለያያል። ቃላት አጥተን ነው፣ ተቸግረን ነው፣ ማስረዳት ስላልቻልን ማለት ነው። እንኳን የሚያስረዱትን መስማት ከብዶናል እኮ። መጽሐፍቶቻቸውን ስናነብ እንጨነቃለን። ሰው ፊቱን አይቶ ስለማይድን፣ ሰው እግዚአብሔር መመልከት ስለማይችል በምንችለው በሚገባ ልክ ተሰጥቶናል። ግን ደግሞ እግዚአብሔር አምላክ ራሱን ፈጽሞ ከኛ ምን አላለም? አልሰወረም፣ አልሸሸገም። መሸከም በምንችለው ልክ፣ መቀበል በምንችለው ልክ የእኛን ደካማነት የእኛን አለመቻል የሚያውቅ እግዚአብሔር አምላክ ከሚኖርበት ማንም ሊቀርበው ከማይችል ታላቅ ብርሃን ውስጥ ወይም ከማይታወቀው ትልቁ ጨለማ ውስጥ ለእኛ የምትሆነን እኛ መሸከም መቀበል የምንችላትን ትንሿን ነገር በቸርነቱ ሰጥቶናል። ስሙ የተመሰገነ ይሁን። ይሄ ሆኖ ደግሞ ከአምላካዊ ባህሪው ከአምላካዊ ጸጋው ሱታፌ እንዲኖረን ነው። ይሄ ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ቁጥር 4 ላይ ከመለኮት ባህሪ ተካፋዮች እንድንሆን ታላቅ ተስፋን ሰጠን እንዳለ ከሚጠቅመን ከምንድንበት ሕይወት ከምናገኝበት ከዛ ባህሪው ትንሽም ቢሆን ተካፋይነት እንዲኖረን የሚገባን ያክል ገልጦልናል። ከአምላካዊ ባህሪው ደግሞ ሱታፌ ማድረግ የሚችለው በሃይማኖቱ የጸና በምግባሩ የቀና ሰው፣ በሃይማኖት የጸና በምግባር የቀና ሰው በሚገባው ልክ በሚገባው ልክ ይገለጥለታል። ለዛ ነው እኮ እኛ ማየት ማመን ነው ብለን የማናምነው። ለዛ ነው። ማየት ማመን ነው ወይስ አይደለም? ትስማማላችሁ? እኔ ማየት ማመን አይደለም ባይ ነኝ። ትስማማላችሁ? ያስማማናል ወይስ እንከራከር? ማየት ማመን አይደለም። አይን በጣም ያታልላል፣ deceive ያደርጋል። ማየት ማመን ከሆነማ በጣም ችግር ነው። ፀሐይ ናት የምትሽከረከረው ወይስ መሬት ናት? የአራተኛ ክፍል ሳይንስ። ፀሐይ ነው ወይስ መሬት ነው የሚሽከረከረው? መሬት ናት አይደለ? ነው ፀሐይ እያላችሁ በራሷ ዛቢያ ዙሪያ ነው በፀሐይ ዛቢያ ዙሪያ ትሽከረከራለች አልን። እሺ መሬት ስትሽከረከር አይቶ የሚያውቅ ሰው? ስለዚህ ያላያችሁትን ነው እያመናችሁ ያላችሁት ማለት ነው። ያላየነውን ነው እያመንን ያለን። የምናየውን የምናምን ቢሆንም አይ ፀሐይ ናት የምትሽከረከረው ብለን እምቢ እንላለን። መሬት flat ናት፣ ክብ ናት ምናምን ክርክር ይመጣው እንደዛ ሲሆን ለክርስቲያን ማየት ማመን አይደለም። በተቃራኒው ግን ማመን ማየት ነው። ያመነ ያያል። አይተን አናምንም። ያመነ ግን ያያል። በማየት ሳይሆን እኛ ያለ ቅዱስ ጳውሎስ እኛ በማመን እንጂ በማየት አንመላለስም። በማመን እንጂ በማየት አንመላለስም። ካመንን ግን እናያለን። እስመ በአንጽሖ መንፈስ ነቢያት ርእዩ ለእግዚአብሔር፣ መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና አለ። መንፈስን ምን በማድረግ? ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና። አረጋዊ መንፈሳዊ የሚባሉ አባት በመጽሐፈ መነኮሳት ላይ ሲናገር ወአልቦ ዘይሬዮ ለእግዚአብሔር ዘእንበለ ዝንቱ ዘይሬሲ ርእሶ ርኩሰ ወምኑነ በኩሉ ጊዜ አለ። ሁል ጊዜ ራሱን ርኩስና የተናቀ እንደሆነ ከሚያምን ከሚያደርግ ከሚቀበል ሰው ውጪ እግዚአብሔርን የሚያየው ሰው የለም ማለት። መንፈሱን ንጻ ስጋን ካገኘን በኋላ ንጻ ልቦና ይመጣል አይደለ? መንፈስን ንጹህ የምናደርገው እንደዛ ነው። ተራ መሆናችንን ስናውቅ ስናስብ፣ ከንቱ መሆናችንን ስናቅ ስናስብ፣ ራሳችንን ልባችንን ስናዋርድ ያን ጊዜ እግዚአብሔር አምላክ ከፍ ያደርገናል ይላል እኮ መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ ቅድም በጠቀሰው ምዕራፍ 5 ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና፣ እግዚአብሔርን ያዩታልና። ራስን በማዋረድ ውስጥ ራስን ዝቅ በማድረግ ውስጥ ማለት ነው። ራስን ዝቅ ማድረግ ራስን ማዋረድ ማለት ራስን መካድ ነው። ራስን መተው ነው። ራስን እምቢ ማለት ነው። ሁሉን ትተን ክርስቶስን መፈለግ ነው። ያው የኛ ተቃራኒ ነው አይደል? ሁሉንም ይዘን ክርስቶስን መፈለግ ነው የምንፈልገው። ሁሉም ሳይቀርብን ክርስቶስም እንዳይቀርብን ነው ሐሳባችን። ግን ክርስትና ሁሉን ትቶ ክርስቶስን መፈለግ፣ ሁሉን ትቶ ክርስቶስን የሚፈልግ ሰው ደግሞ ሁሉ ነገር ይጨመርለታል። ሁሉን ይዞ ክርስቶስን መፈለግ የሚሻ ሰው ሲኖር ደግሞ ልቡ ተከፍሏል አይደለ? አያገኘውም፣ አያገኘውም። ስጋው አይነጻም እንኳን ልቡ ነው ማለት ነው። ሐሳቦቻችንን እየጠቀለለ እንድንሄድ አሁን ያለንበት ጊዜ እግዚአብሔርን ማየት እንድንችል ጸጋ ለመቀበል የምንሰራበት ጊዜ ነው፣ ጾሙ ማለት ነው። አሁን ፍልሰታ ትመጣለች አይደል? ከፊታችን ከነገ ወዲያ። ይሄ ጊዜ ማለት ከእግዚአብሔር ጋር ለመጣበቅ፣ ከእግዚአብሔር ጋር ለመገናኘት፣ እሱን feel ለማድረግ። እግዚአብሔር እኮ ቅርብ ነው ይላል መጽሐፍ። እግዚአብሔር ቅርብ ነው። ነቢዩ ኢሳይያስ ሲናገር ምዕራፍ 55 ላይ መሰለኝ የእግዚአብሔር አምላክ እናንተን ከማየት አልሰነፉም፣ እጆቹም እናንተን ከማዳን አልቦዘኑም። ነገር ግን በእናንተና በእርሱ መካከል ኃጢአታችሁ የሚለይ ግድግዳ ሆነ አለ። እሱ ስለማያይ እሱ ስለማያድን አይደለም። እግዚአብሔርና እናንተ እንዳትተያዩ ግን በመካከላችሁ ግድግዳ የሆነ ምን አለ? ኃጢአት አለ። እግዚአብሔር ሩቅ ሆኖ አይደለም። እግዚአብሔርን ሕይወታችን ውስጥ መስማት ካልቻለን፣ feel የማናደርገው ሕይወታችን ውስጥ ሲሰራ እጆቹን የማንመለከት ከሆነ ስለማይሰራ አይደለም። ዓይናችንን የጋረደብን አንዳች ነገር ስላለ። ቤተክርስቲያን ዓመቱን ሙሉ ጾም ሰርታ ዓመቱን ሙሉ የምታጾመን ከዚህ ኃጢአት ርቀን ራሳችንን ንጹህ አድርገን እግዚአብሔርን መመልከት እንድንችል፣ ከእሱ ጋር መጣበቅ፣ እግዚአብሔርን እንድናየው፣ ከእሱ ጋር እንድንጣበቅ ማለት ነው። ኤልሮይ ያለናል ቅድም፣ የሚያየኝን አምላክ አየሁት አለን ቅድም። የሚያየንን፣ የሚፈውሰንን፣ የሚያከናውንልንን፣ የሚቤዠንን አምላክ ማየት እንድንችል ነው። ዛሬ እኮ ማመስገን ያቃተን የእሱን ስራ ማየት ስላልቻለን ነው። ከሞት ሲነጥቀን አይተነው አናውቅም። እሱ እኮ እየነጠቀን ነው። ከክፉ ሲመልሰን አይተነው አናውቅም። በገዛ አቅማችን በገዛ ችሎታችን ይመስለናል። ከመዓት ሲያወጣን በጉልበታችን ይመስለናል። እግዚአብሔርን ማየት እንዳንችል ዓይናችን ተጋርዷል። እሱ ደግሞ ክፉዎችም ኃጢአተኞችም በዳዮችም ብንሆን ሊምረን የታመነ አምላክ ነው። ኃጥእ ነው ጻድቅ ነው ሳልል ፀሐይን አወጣለሁ፣ ክፉ ነው በጎ ነው ሳልል ዝናብን አዘንባለሁ አለ ጌታችን። መግቦት ኩላዊት ይሏታል አባቶቻችን። ሁሉንም የሚመግብበት ረድኤቱ ቢያምንም ባያምንም ክፉ ቢሆንም መልካም ቢሆንም ማለት ነው። እግዚአብሔርን ማየት አልቻልንም። ለዛ እኮ ነው የምንጨነቀው። ለዛ ነው እኮ በኃጢአት ለመውደቅ የምንደፍረው። ስለማይታየን ነው አጠገባችን ነው። እንዳናየው ያደረገን ደግሞ በደላችን። ይሄ ጊዜ መመለሻ ጊዜ ነው። ይሄ ጊዜ ሱባኤ ጊዜ ነው። ከእግዚአብሔር ጋር የምንታረቅበት ጊዜ ነው። አስቀድሞ ከንስሐ አባት ጋር ተነጋግሮ ለኃጢአት ስርየት የሚጾም ጾም አለ አይደለም? ከዛ ደግሞ ሰባቱ አጽዋማት ለረድኤት የሚጾሙ አጽዋማት ናቸው። ከእግዚአብሔር ጋር ለመገናኘት፣ ጸጋን ገንዘብ ለማድረግ፣ ጸጋ እግዚአብሔር እንዲበዛልን፣ ከእናንተ ማንም ጸጋ ቢጎድለው ሳይሰስት በልግስና የሚሰጥ እግዚአብሔርን ይጠይቅ እርሱም ይሰጠዋል እንዳለ ሐዋርያው። ጸጋ ለማግኘት፣ ከእግዚአብሔር ጋር ለመታረቅ፣ በንጽህና ለማደግ የምንጾማቸው አጽዋማት ናቸው። ብዙዎቻችን ንስሐ ትዝ የሚለን ጾሙ ከገባ በኋላ ነው። የቅበላ ጊዜ እኮ የንስሐ ጊዜ ነው። ረድኤት ለማግኘት የምንዘጋጅበት ጊዜ ማለት ነው። ሱባኤ የምንገባው ኃጢአቴን ይቅር በለኝ ለማለት ብቻ አይደለም። እሱን ቀድመን ከንስሐ አባቶቻችን ጋር ለምሳሌ በፍልሰታ ሱባኤ የሚገባ ሰው እንደ ይቅርታን ፍለጋ ብቻ መሆን የለበትም። እሱን አስቀድሞ ጨርሶ አሁን ረድኤት ፍለጋ ነው መሆን ያለበት። ጥያቄ ይዞ ጥያቄው እንዲመለስለት ማለት ነው። ምን አይነት ጥያቄ ነው ግን ይዘን የምንሄደው? አሁን ጾም ሲመጣ ወይ ስለት ስትሳሉ በእግዚአብሔር ፊት ለጸሎት ስትቆሙ ምን አይነት ጥያቄ ነው የምታቀርቡት? ምን አይነት ጥያቄዎችን ይዞ መሄድ የተፈቀደልንም ሲጀመር በአስራው መጻሕፍት በመጽሐፍ ቅዱስ በአዋልድ መጻሕፍት በቤተ ክርስቲያን ትውፊት መልስ ያላገኘ ጥያቄ ነው ይዘን የምንሄደው። መልሱ የሚታወቅ ጥያቄ ይዞ መሄድ ነውር ነው። መልሱ የሚታወቅ ጥያቄ በመጽሐፍ ቅዱስ የተነገረንን፣ በትውፊት የተነገረንን፣ በመጽሐፍት የተነገረንን ጥያቄ ይዘን መልስልኝ ብሎ መሄድ ነውር ነው። አባ እንጦንስን አወቃችኋቸው? አብይ መነኮሳት ደስ የሚለኝ አንድ ታሪክ አላቸው። ደቀ መዛሙርቶቻቸውን ሰብስበው እንዲያስተማሩ ኦሪትን እያስተማሯቸው እያለ ከኦሪት ከመጽሐፍት መካከል የሆነች ጥቅስ ጠየቋቸው። ምን ማለት ናት ብለው ማለት ነው። እየሰማችሁኝ ነው? መመለስ አልቻሉም፣ አላወቁትም ጥያቄው። ቆዩኛ እንዴ አሏቸውና ደቀ መዛሙርቱ ወደ በረሃ ወጥቶ ወደ እግዚአብሔር መጸለይ ጀመሩ። ይገርማችኋል። ጌታ ሆይ ግለጥልኝ ብሎ አልጸለዩም። ጌታ ሆይ ሙሴን ላክልኝ ብሎ ነው የጸለዩት። ለምን እቺን እንደጻፋት እንዲያስረዳኝ ሙሴን ላክልኝ። መምህር እያለ እግዚአብሔርን መጠየቅ ነውር ነው ብለው እኮ ነው የሚያወሩት። ከማን ጋር ነው? ከእግዚአብሔር ጋር ነው አይደል? ግለጽልኝ ቢሉት እዛው መግለጽ ይችላል። ግን እሱን ከሚገልጽላቸው ሙሴን ቢልክላቸው መረጡ እሳቸው። ንስሐ አባትን ብትጠይቅ መልስ የምታገኝበትን ጥያቄ ይዘህ እግዚአብሔር ጋር አትሄድም። ግልጽ ነዋ። ወይ ደግሞ ልክ እንደ fortune teller እንደ ምንድን ነው እንደ ጠንቋይ በስንት ዓመቴ እሞታለሁ፣ ወደፊት ሀብታም ሆናለሁ ወይስ አልሆንም አይነት ጥያቄ ይዘንም አንሄድም። ቋጠሮ ነው ይዘን የምንሄደው። ቋጠሮ አልፈታ ያለንን የከበደንን ነገር ማለት ነው። አልችል ያልነውን ጉዳይ ነው ይዘን ወደ እግዚአብሔር አምላክ የምንቀርበው። ጾሙ የበረከት እንዲሆን፣ ጾሙ የረድኤት እንዲሆን፣ ዋጋ የምናገኝበት እንዲሆን፣ እግዚአብሔርን የምናይበት እንዲሆን፣ ከእርሱ ጋር የምንጣበቅበት የምንታረቅበት እንዲሆን ቀድመን ነው የምንዘጋጀው። ከገባ በኋላ አይደለም፣ ሳይገባ በፊት ነው ራሳችንን የምናዘጋጀው። የደከምነው ያቃተን መንፈሳዊ ምግባራቶቻችን ሁሉ ራሳቸው ተግባራቶቹን ጎል ያደረጉ ስለሆኑ ናቸው። ጾም ግብ አይደለም። ጸሎት ግብ አይደለም። ስግደት ግብ አይደለም። Means ነው፣ መንገድ ነው ወደ ግባችን የምንደርስበት። ግባችን ማንን ማግኘት ነው? እግዚአብሔርን ማግኘት ነው። 3 ቀን ተከታታይ ምንም ሳልበላ ብጾም ግን እግዚአብሔርን ካላገኘሁበት ጥቅም የለውም። ጎበዝ ነው፣ መንፈሳዊ ክርስቲያን ነው አያሰኘኝም። ግባችን ድርጊቱን መፈጸማችን አይደለም፣ በድርጊት ውስጥ የሚገኘውን ዋጋ ማግኘታችን። ሱባኤ የምንይዘው ከእግዚአብሔር ጋር ለመገናኘት ነው። ሱባኤተኛ ነው ለመባል አይደለም። እኔ 10 ዓመት ሆነኝ አንድ ቀን ሳላቋርጥ እንትን የሚባል ገዳም በየዓመቱ እየሄድኩ ሱባኤ ይዛለሁ እንድንል አይደለም፣ ዋጋ እንድናገኝበት ነው። ግባችን እግዚአብሔር መሆኑን አንዘንጋ። ግባችን እሱን ማየት መሆኑን አንዘንጋ። ግባችን ከእሱ ጋር መቀራረብ መሆኑን አንዘንጋ። እሱን ማግኘት ህይወት ማግኘት መሆኑን አንዘንጋ። እነዛ ነገሮች ሁሉ ድርጊቶች ናቸው። ቅዱስ ጳውሎስን ካልገደልን እህል አንበላም ብለው ጾመዋል አይሁድ። አይጠቅምም ጾማቸው። እግዚአብሔርን አያገኙበትም በዛ ጾም። ስላልጾሙ አይደለም እኮ፣ ስላልተራቡ ስላልደከሙ አይደለም፣ እግዚአብሔርን ስላላገኙበት፣ ዓላማቸው ግባቸው እግዚአብሔር ስላልሆነ ማለት ነው። እግዚአብሔር አምላካችን ቅርብ ነው። ማንም ሊቀርበው በማይችል ብርሃን ውስጥ እየኖረም ቅርብ ነው። ጥልቅ በሆነ ጨለማ ውስጥ ተሰውሮም ቅርብ ነው።
ለእውቀት ሳይሆን ለመዳን የሚበቃን ያክል ተሰጥቶናል። ያችን ትንሿን ለመዳን የምትበቃን ለእኛ ግን በጣም ብዙ የሆነችዋን፣ አሁን ይሄ ጣፋጭ ብስኩት ምናምን ነገር መሬት ላይ ብጥሉ ቁጫጭ ይከበዋል አይደል? ይከበዋል አይደል? ለእኛ አንድ ጉርሻ አይሆንም ያ ብስኩት፣ ለእነሱ ግን የዓመት ስንቃቸው ነው። ትልቅነቱ ትንሽነቱ የሚለካው ከተቀባዩ አንጻር ነው። ከእግዚአብሔር አንጻር እኛ የምናውቀው እውቀት ኢምንት ነው። ከእኛ አንጻር ግን መሸከም የማንችለው በጣም ብዙ ነው። ልክ እንደነዛ ቁጫጮች ማለት ነው። ለመዳን በሚበቃ ልክ ተገልጦልናል። ያንን የመዳን እውቀት ይዘን ግን እግዚአብሔርን መፈለግ ይኖርብናል። እግዚአብሔርን መመልከት ይኖርብናል። ምክንያት አልባ ስለሆንን ማለት ነው። እሱን ላለመፈለግ ምክንያት ስለሌለ እግዚአብሔር አምላክ ቸርነቱን ምሕረቱን ያብዛልን። ዓይናችን ላይ የተጋረደውን አዚም ክፉውን ኃጢአት አርቆልን እርሱን መመልከት፣ እሱን ማየት፣ እሱን ማክበር፣ እሱን ማመስገን የምንችል ሰዎች እንዲያደርገን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆያል።